السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ ውድና የተከበራችሁ አድማጭ ተመልካቾቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ለቲቲ ቤተሰብ ያልሆናችሁ subscribe ያደረጋችሁ ቤተሰብ እንሆን፣ ነባሮችም ስለምታበረታቱኝ እጅግ በጣም ከልብ እናመሰግናለን። እንግዲህ ዛሬ ደግሞ ፈትፈት ባለች ቪዲዮ መጥተናል ማለት ነው። ቪዲዮውን like፣ share እያደረጋችሁ እስከ መጨረሻው እንድታዳምጡኝ በአክብሮት ጠይቃለሁ። እንግዲህ ዛሬ አብርሽና ሩታ ማራኪ ወግ፣ ማራኪ ወግ በጣም የምንወደው የምናከብረው ወጣት ልጅ ነው። የብዙ ቤቶችን ጓዳ እያንኳኳ የማናቃቸውን ያሳየን፣ አበላላቸውን፣ አኗኗራቸውን፣ ሙሉ ህይወታቸውን ያስጎበኘናልና በጣም የምንወደው ልጅ ነው እና ዛሬ እነ አብርሽና እነ ሩታንም አምጥቶልናል። አብርሽና ሩታ ከመምጣታቸውም ብዙ ነገሮችን አውርተዋል። ካወሩት መካከል አብረን አይደለም የምናድረው አንድ ጣፋጭ ናት ይላል እሱ። እሷ አብረን አናድርም አልተቀማመስንም እያለች እሱ ደግሞ ጣፋጭ ናት አለ። ጉድ እንግዲህ። ከዛ ደግሞ በዓለም መታወቅ እፈልጋለሁ አለ። ልክ እንዳፋቸው ነው ሀሳባቸው፣ ምኑም ስፋቱ ማለት ነው። ገብቷችኋል? የሚገርም እኮ ነው። ከዛ ሲቀጥል ደግሞ ትልልቅ ዩቱበሮች ለምንድን ነው የምትሰሩብን? ትንንሾቹ ይስሩ ብሏል። ማንም ሰው እንዳይናገረ እንደፈለግን እንሰራለን። ፈቅዶልናል። አዎ በረካሁን እና ውድና የተከበራችሁ ቤተሰቦች ቆይ እንዴት ነው አብረን አናድርም ስትል ግን እሱ ነገር ተውጦላችኋል። አብረን አናድርም ማለት ምን ማለት ነው? ጣፋጭ ናት አለ እሱ። እሷ ደግሞ አብረን አናድርም ተቀማምሰንም አናቅም ማለች። እንግዲህ በብሉቱዝ ነው መሰለኝ የሚሰጣጡት ማለት ነው። እና ይህን ነገር እንዴት ታውታላችሁ? እስኪ comment ላይ አስቀምጡልኝ ማለት ነው። ሌላው ደግሞ የሸገር ልጅ ናት ብሏል። አየ የሸገር ፈረደበት እኮ። እኔም እኮ የሸገር ልጅ ነኝ፣ ግን ያው ወሎዬ ያልኩት ወሎን ስለምወደው ነው። እኔም የሸገር ልጅ ነኝ። እንዲህ ከተበጠረቁ አይቀር መበጥረቅ ነው ሁሉም ሰው ማለት ነው። እና ለረፍት መጥቶ ነው። ኧረ ለረፍት አይደለም ለስደት መጥቶ ነው። በቃ አብርሽ ለእረፍት መጥቼ ነው ብሏል። ግን ለስደት መጥቶ ነው ተሰዶ ነው ያገኛትና ያጣፍጥላችሁ ብለናል። እና አብርሽና ሩታ አንድ ቤት እየኖሩ አልጋው ግን ይለያል ብሏል። እንግዲህ በቅርቡ ያው እንትን አልጀዚራ የሚሆን ቢቢሲ የሚሆን ገብቶ አልጋውንም ይፈትሻል። እነሱንም በዓለም ታዋቂ ያደርጋል። በቃ በዓለም አንደኛ መሆን አለባቸው። በዓለም መታወቅ አለባቸው። እኔ የሚገርመኝ ቆይ ምን ሰርቶ በምንስ ቋንቋ ትግባባለህ ግን አብርሽ ማለት እኔ ምን አውቃለሁ እንግሊዘኛ ላይ እንዴት ነህ? አይ እንደው እኮ ያስቁኛል ሰው ሁላ እንዴ የመዳም ቅመሞች አብርሽ አብርሽ ብንልህ እውነት መሰለህ እንዴ ገለቴ እውነት መሰለህ እንዴ? እንዲህ ነሽና እንዲህ ነሽና እንዲህ ነሽና በቃ ተተበጠረቁ አይቀር እንዲህ ነው ሙሉውን እና በዓለም አስተዋውቁት please። አንደኛ በዓለምም በቃ ተሰርቡኛላችሁ እንጂ የሆነ ቃላት እናገር ነበር ማለት ነው። ግን ስርባችሁ መከራ ነው እናንተ አልችላችሁም። እና ልክ እንዳፉ መስፋት ነው የአብርሽ አስተሳሰብም የሰፋው። ጥሩ ነው ጥሩ ነው። እና ሩታዬ ግን ይሄ አብሮ ማደሩ አልተመቸኝም። በዛ ላይ የጥቅምት ብርድ አለ ምን አለ ምን አለና ይሄ ነገር ምርመራ ያስፈልገዋል። ማለቴ እንዴት ነው እስካሁን ድረስ ጥብቅ ናት ልጅቱ ወይስ እንዴት ነው የሚለው ነገር ምርመራ ያስፈልገዋል። አይ ሌላ ደግሞ ማለት ነው የሸገር ልጅ ነኝ ያለችበት ምክንያት ያው እንግዲህ እንዳልናችሁ ቡታጅራ ተወለደች፣ አላደገችም። ሸገር ነው ያደገችው። አዎ እንደምን ችግር አለ? የሸገር ልጅ ብትሆን ምን ችግር አለው? በእኛ በጣም ይቀናሉ። እኛን እንድናድግ እንድንበረታ እናንተ ናችሁ ብሏል። አዎ በቃ እኛ እንደዚህ ፍትፍት እርግጥ ስናደርግህ ለአንተ ብርታት ነው እናውቃለን። አዎ ለእኛም ብርታት እኮ ነው። አብርሽዬ እንደው አንተስ የገባህ ነክ እንዴ ይገባሃል። በቃ በዓለም መታወቅ ይገባሃል እንዴ ምነው እናቴ እና እኔን እያበረታቱኝ ነው አለ። በጣም ነው የሚቀኑብኝ አለች። ደግሞ እሷ ደግሞ አብረን ሳናደር ስንቀር ብዙ ነገሮች ይፈጠራሉ እኮ እኔም ያልኩት እሱን ነው። አብራችሁ ካላደራችሁ ብዙ ነገሮች ይፈጠሩባችኋል። ስለዚህ አብራችሁ ማደር አለባችሁ። በቃ ግድ ነው። አሁን አብራችሁ ማደራችሁና ለማደራችሁን ተመርምራችሁ ከዛ በኋላ የአብሮ ማደር ፍቃድ እኛ እንሰጣለን። ከሸቃሎች ነው እደሩ ብለን ፍቃድ እንሰጣችኋለን። አብራችሁ ታድራላችሁ። አለቀ።
እንደው ሰው ሁላ ምንድን ነው እናታችሁ የሚያወራው ሁሉ ነው። እና ቤታችሁን አየንላችሁ፣ ያምራል። መኪና ግን የለም ውጭ ላይ። እኔ ያየሁት የሆነ ጋሪ ነው ወይስ በግ? በጎች ማለት በግ ነው ያሰራችሁት ውጭ ላይ ሲገባ ምናምን የሆነ ብቻ እንደዛ ነገር ጋሪ ነው መሰለኝ። ውሃ የምትቀዱበት ነው ወይስ መሄጃችሁ ማለት መኪና ላይ ይሆን ብዬ ነው። የሆነ ፈረስ ነገር አይቻለሁኝ። እና እንዴት ነው፣ በፈረስ ነው እንደምትንቀሳቀሱት ወይስ በጎቹ ለምን መጡ? ለእርባታ ነው ለእርድ ነው? ብቻ እስኪ ነገ ቀጣይ ክፍል 2 ካለ እናያለን። ለማንኛውም እና ሩታዬ የሸገሯ ቆንጆ ማለት ነው።
አይ ቤቱን ያው ቀን ቀን ቪዲዮ ለመስራት ነው የሚጠቀሙበት ማለት ነው። እኮ ሩታ ለበዓል ወጥ ከምግብ ቤት ነው
ያው ያመጣችው እንጀራ ከምግብ ቤት ነው። ሙያ ዜሮ፣ አልሰራችን ቤት ውስጥ ምግብ ሲሉ እንግዲህ አብረው እየኖሩ አብረው እያደሩ እንዴት ምግብ አሰራም ብዬ ግራ ተጋብቼ ነበር። ነኬ እንዲህም አለ አብራችሁ ስለማታድሩ ነው ምግብ ለአመት ባለ ራሱ ምግብ ወጥ እኔ ዶሮ መስራት አትችልም ወይ ምናምን ብዬ በጣም ተከራክሬ ነበር። አብራችሁ ስለማታድሩ አስቀይሞች ነው። ይሁን በቃ ከዚህ በኋላ ይስተካከላል ነገሩ። እና ሸቃልዬ በሉ አሽቃብጡና ምናምን በሉና ማለት ነው። አብርሽን እንግሊዝኛ ቋንቋም አረበኛ ማስተምሩትና ወይ እኛ አስተርጓሚ እንሆንልሃለን። አብሽር። የሸቃሎች በአረበኛ፣ አንዳንድ አሜሪካዎች ደግሞ እንግሊዝኛ ያስተረጉሙልሃል። እንትን እንላለን፣ በዓለም ትታወቃለህ። ቀጣይማ አልጀዚራ ላይ መቅረብ አለብክ እንዴ! አዎ ሲኤንኤንም መቅረብ አለበት እንዴ! ምን ሆናችሁ ነው? አብርሽ እኮ የዓለም ቆንጆ ነው እናቴ። ልክ እንዳፉ የሰፋ ነው። ሀሳቡም ጥሩ ነው። ያርግልክ እና አብርሽ ጥሩ ነው ብለናል። በነገራችን ላይ በጣም ነበር እየሳኩ interview ኣቸውን የሰማሁትና አባቴ ነው አለች። አባቴ አባቷን ክዳ ባሏን ወይም ይሄን አብርሽን ፍቅረኛዋ ይሁን ባሏ ገና አልተጋባንም አልተቃመስንም እያለች ባሏ ማለት ይከብዳልና እሱ አባቴ ነው አለች። አባቴ ነው እንዴት አስበሽ ነው አንቺ? እንዴት ብታስቢ ነው ማለት ገና ያልተጋባሽው ምን ያመልሽውን ሰው የአባትን ቦታ ይተካል? እውነትሽን ነው። ጎረቤትም ራሱ አይሆንም። እንዴት ነው የምታስቢው? አባትሽን ይሄን ያክል ምን አይነት ምን ያክል ብትንቂ ነው? ምን ያክል ለቤተሰቦችሽ ክብር ባይኖርሽ ነው? ምን ያክል በቃ በአጠቃላይ ቤተሰቦችሽን አውጥተሽ እንደጣልሽ ነው የሚያስታውቀው። ገብቶሻል አይደለ? እንጂ በቃ እንደዚህ አይነት አነጋገር አይገልጸውም። እስኪ እንደው ለቤተሰቦችሽ ስለ ምናምን ስለ የሆነ ለየት ያለ ነገር አውሪ። ምን አይነት መድኃኒት አጠጥቶች ነው እንደዚህ አባቴ ነው ያስባለሽ? ይሄማ በደንብ ተቃምሳችኋል። አይገርምሽም እንዴ? ምን ሆነሽ ነው? እጂ ዩቱብ እየሰራችሁ ገና ወደፊት ትገባዩ ሰው እንደዚህ ወጥተሽ አባቴ የአባት ቦታ የሚተካ ነው የምናምን ምንድን ነው የምናምን ነው። አብርሽ እንደው እናንተ ሁለት ልጆች እኮ ታስቃላችሁ ማለት ነው። እና ሚዲያ ላይ ማውራት አልፈልግም ያልከውን ነገር ደግሞ አውራ፣ ምን ችግር አለው? ይሄ ያለፈ ታሪክ አለፈ ነው። ሲቀጥል በቃ ብዙ ጥሩ ዙሪያ ጥምጥማ ሂጄ በእጅ አድርጌያለሁ ምናምን አለች። ብቻ ልፋትሽን ስለቆጠረልሽ ጥሩ ነው። አዎ በእጅሽ አድርጊ በደንብ። ግን አባትን መወከል አይችልም ባልን አባት ማለት በጣም ለየት ያለ ነገር ነው። ማለት አንቺ አውጥተሽ ለቤተሰቦችሽ ክብር ስለሌለሽ፣ አባትሽን ስለካድሽ፣ ለቤተሰብሽን ዝቅ ስላደረግሽ አባት ይወክላል ብለሽ አንድ ተራ ወንድ ልትይ ትችያለሽ። So እኛ ግን በእኛ አስተያየት ባል ራሱን የቻለ መስፈርት አለው። አባት ራሱን የቻለ መስፈርት አለው። ቤተሰብ፣ እህት፣ ወንድም፣ ጎረቤት ሁሉም የራሳቸው መስፈርቶች አሏቸው። So ባል ልክ እንደ አባት ነው እንላለን እንጂ አባቴ ነው ማለት አንችልም። So ተሳስተሻል የኔ ቆንጆ ማለት ነው። እና በደንብ ስለተቃመሳችሁ ነው ይሄን ያክል አባቴ ነው እስከምትይ ድረስ ያስባለሽ። እሱም እናቴ ናት እስከ እና ቤተሰቦች አንዳንዴ ለቤተሰብ ክብር ይኑረን እንላለሁኝ። በሌላ ቪዲዮ እንመለሳለን። Like፣ share፣ subscribe አድርጉ። ደግሞ የሩታ በጎች እየተፈቅዶልናል። ከዚህ በኋላ አብርሽ ፈቅዶልናል። አይመለከታችሁም። ሸዊት የምትባለው ሊቀመንበር ምላስሽን አጠር አድርገን እኔን ስታይ መቼም አይን ጥል አለብሽ፣ ከኔ ጋር ያፋጥጥሻል። So አልሰማሽም፣ ግን የፈለግሽውን ብትይ የፈለግሽውን ብትሳደቢ ምንም አልሰማሽም። አንቺን ማለቴ ያው በቃ አንጣጣሻለሁ እያንዳንድሽ ማለት ነው። ልክ ልክሽን ስነግርሽ ትንጣጫለሽ። ምንም ማድረግ አይቻልም። ለማንኛውም ውድ ቤተሰቦች እወዳችኋለሁ። በሌላ ቪዲዮ እንገናኛለን። Like አድርጉ፣ share አድርጉ፣ subscribe አድርጉ። ደግሞ subscribe ያላደረጋችሁ እንደዚህ ተመስጣችሁ አይታችሁኝ ደስ ብሏችሁ ምናምን subscribe ሌሽ የማታደርጉት አድርጉ። ምን ችግር አለው? 100,000 እንግባ አንዴ። 100,000፣ አዎ 100,000።
يلا ወዳችኋለሁ። Bye bye።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።